እስካሁን የምነግርህ ለ3 ሜትር የሚሆን ነው ስፋታቸው።
3 ሜትር
ከዛ በታች ከሆነ ይቀንሳል፣ ከዛ በላይ ከሆነ ደግሞ ይጨምራል ማለት ነው።
ከዛ በታች። እሺ፣ ከዚህ በላይ ቢያዟችሁ ማለት ነው እንዴት ነው?
ያው አይደለም፣ እንደ ሜትሩ ነው ሂሳብ የምናወጣው።
አጣብቃችሁ ነው የምትሰፉት? Okay፣ በረጅሙ ይመጣል ማለት ነው።
አዎ፣ ብዙ ጊዜ ሰው የሚፈልገው ለ3 ሜትር ስለሆነ እዛ ነው የተዘጋጀ።
ሰላም ሰላም፣ እንዴት ናችሁ? ውድ የገበያ ቤተሰቦች፣ ሰመረ ነኝ ከገበያ ቻናል። አሁን ያለሁበት በከሚሴ ከተማ በአንድ የመጋረጃ መሸጫ ሱቅ ቤት ውስጥ ነው የምገኘው። እንደምታዩት መጋረጃ ብቻ አይደለም ያለው፣ ከኋላ እንደምትመለከቱት ብዙ አይነት የቤት ማስዋቢያ እቃዎች አሉ። እንግዲህ ምን ምን አይነት አገልግሎቶች እንደሚገኙ፣ ዋጋቸው ምን ይመስላል፣ ተመጣጣኝ ነው ውድ ነው የሚለውን አብረን ምንቃኝ ይሆናል። አብራችሁን ሁኑ። እንግዲህ ይህንን ቪዲዮ እንደምትወዱት በጣም ተስፋ አደርጋለሁ። አብረን እንቃኝ። እሺ፣ ሰላም ነሽ እህቴ?
ሰላም ነው አለሁ አለሁ፣ አልሐምዱሊላህ።
እንዴት ነሽ? ከሚሴ እንዴት ናት?
ከሚሴ አሪፍ ነው።
እንግዲህ እንደማየው አሪፍ አሪፍ እቃዎች አሉሽ እና እየተሸጡ ናቸው።
አዎ ትክክል፣ ይወስዳሉ።
እስኪ መጀመሪያ ስምሽን ለውድ የገበያ ቤተሰቦች አስተዋውቂልኝ።
እሺ፣ ስሜ ያው የሱቅ ማለቴ የምጠቀምበት አድራሻ ስም ኡሙረያን ይባላል። መጋረጃ ቤቱ ስም ማለት ነው። ስለዚህ እኔ የምጠራው በዛ ነው።
እሙረያን።
አዎ
እሙረያን እንዴት ነሽ?
አለሁ።
እስኪ በቤትሽ ምን ምን አይነት አገልግሎቶች ነው የምትሰጪው?
መጋረጃዎች አሉ፣ የትራስ ልብስ አለ፣ አልጋ ልብስ አለ። እንዲሁም ደግሞ በትዕዛዝ እንትን አረቢያ መጅሊሶች እናስመጣለን። ምንጣፎች አሉ፣ የተለያዩ ነገሮች አሉ።
እስኪ እዚህ ያሉት አንዳንድ ነገሮችን sample እየወሰድን እጠይቅሻለሁ። ከመጋረጃውን ጀምር።
እሺ ይቻላል።
እሺ፣ በጣም ደስ ይላል። እስኪ መጋረጃዎችን እንደማያቸው በጣም ያምራሉና ረዣዥሞች ናቸው።
አዎ ቁመታቸው 2 ሜትር ከ80 ነው። እነዚህ ያው የፋብሪካው ሲመጣ ማለት ነው። ግን ምናልባት የቤቱ ቁመት ከዚህ በላይ ከሆነ እየተቀጠለ ይሰራል፣ ለራሱ ጨርቅ ማለት ነው።
መጋረጆቹ በጣም ያምራሉ፣ ግን በጣም ረዣዥሞች ናቸው።
አዎ
ምናልባት ግን ብዙ ሰው ረዥም ላይወድ ይችላል። አጠር ያሉ መጋረጃዎችን
አዎ እሱ ትክክል። ግን ይሄ እንደኛ ሀገር ረጅም አይባልም። ያው ቤቱ ላይ አሁን አይቶ ነው እንጂ ረጅም እንደውም አጭር ናቸው እነዚህ።
አይደል?
አዎ አዎ አሉ፣ እየተቀጠለ ይሰራል።
ከነዚህ የሚረዝሙም አሉ። እስኪ ይሄ የምን ሀገር ስሪት ነው ንገሪኝ።
እሱ አሁን የመጣው ከቻይና ነው፣ የቻይና ነው።
ቻይና።
አዎ ግን ቆንጆ እቃ ነው፣ quality የሚባል ነው። አሁን እሱ ወደ ጎን ስፋቱ ለ3 ሜትር የሚሆን ነው፣ ወደ ጎን ማለት ነው።
ወደ ጎን ነው።
አዎ እና እስከ 4500 እንሸጣለን።
4500 ብር።
አዎ ትክክል።
እሺ፣ የኛው ተመሳሳይ አንድ አንድ ናቸው።
አዎ እሱና ይሄ አንድ ነው፣ እቃነቱ አንድ ነው፣ color ነው እንጂ አንድ ነው።
Okay፣ የኛውም ማለት ነው።
አዎ አዎ እሱም እንደዛ።
ይሄም የቻይና ስሪት ነው ዋጋውም። እስኪ እዚህ ደግሞ ለየት ያሉ መጋረጃዎችን እያየሁኝ ነው። እስኪ ስለነዚህ ደግሞ አንዳንድ ነገር ትይኛለሽ።
እሱ እንዳየ እዛ ቤት ያየኸው ነው፣ color ነው እንጂ የሚለየው ማለት ነው እሱ።
ይሄም የቻይና ስሪት ነው ዋጋው።
አዎ እሱም አንድ ነው።
እሺ፣ ለየት ያለው የትኛው ነው?
እሱ ቆንጆ ነው።
ይሄኛውስ
አዎ እሱ እስካሁን ካያቸው አሪፍ ነገር ነው።
ስም አለው ማለት የሚጠሩበት?
ስም የለውም፣ ያው ስም እንኳን የለውም።
እሺ፣ እነዚህ የምን ሀገር ስሪቶች ናቸው?
እነሱም እንደዛው ከአንድ አካባቢ ነው የሚመጣው።
ከቻይና። ቻይና ሀገራችን በቃ እቃ በእቃ አድርገናለች።
እሱ ቆንጆ ነገር ነው።
አዎ፣ የምን ስሪት ነው ይሄ?
ያው ነው ግን እቃነቱ ያው ይለያያል። ከአንድ ቦታ ይመጣ ግን እቃነታቸው ይለያያል። በዋጋም ይለያያል፣ እቃነቱም ይለያያል።
አሁን ይሄ ጠንከር ይላል ከዛኛው፣
አዎ አዎ ትክክል።
የዋጋ ልዩነት ያመጣል።
ስለዚህ አዎ እሱ እስከ 5500 ድረስ።
5500 ብር። እሺ፣ ይሄኛውስ?
እሱ ደግሞ ትንሽ ጨርቅነቱ ወደ ከፋይ ጨርቅ ይሄዳል። እሱ ትንሽ ይቀንሳል። እሱ እስከ 4000 ብር።
4000 ብር።
አዎ ግን እስካሁን የምነግርህ ለ3 ሜትር የሚሆን ነው ስፋታቸው።
3 ሜትር
ከዛ በታች ከሆነ ይቀንሳል፣ ከዛ በላይ ከሆነ ደግሞ ይጨምራል ማለት ነው።
ከዛ በታች። እሺ፣ ከዚህ በላይ ቢያዟችሁ ማለት ነው እንዴት ነው?
ያው አይደለም፣ እንደ ሜትሩ ነው ሂሳብ የምናወጣው።
አጣብቃችሁ ነው የምትሰፉት? Okay፣ በረጅሙ ይመጣል ማለት ነው።
አዎ ብዙ ጊዜ ሰው የሚፈልገው ለ3 ሜትር ስለሆነ እዛ ነው የተዘጋጀ እንትን።
እሺ፣ እነዚህ ነገሮችስ?
እሱም እሷ ቀለል ያለች ነች። እሷ መጋረጃ አዎ ለመኝታ ቤት ምናምን እሷ አሪፍ ነች።
ታምራለች ግን
እሷ እስከ 4000 ብር ዋጋው።
4000 ብር።
ከ4000 ብር የሚያንስ የለም።
ከዛ በታች ያው አሉ፣ ግን እነዚህ አሪፍ quality አይደለም። ከዛ በታች ሆነው ማለት ነው።
እንግዲህ ውድ የገበያ ቤተሰቦች የመጋረጃ አይነቶችን እያየኋቸው ይመስላል። ትንሽ ያክል ለ sample ነው የወሰድነው እንጂ ብዙ አይነት መጋረጃ በፈለጋችሁት አይነት style ይገኛል እዚህ። እስኪ ሌሎች ደግሞ እዚህ ደግሞ አጠገቤ የትራስ ነው፣ የትራስ ልብስ ነው።
መሳቢያ ውስጥ አለ።
ምን ነበር ያልሽኝ?
አዎ፣ የትራስ ጨርቅ፣ የትራስ ልብስ አለ።
የትራስ ጨርቅ። እሺ፣ ስለዚህ እኔ ስለማላውቃቸው ነው አንቺን የምጠይቅ።
እሺ፣ የትራስ ልብስ በቃ።
የትራስ ልብስ። እሺ፣ ስለነዚህ የሆነ ነገር በይኝ እስኪ።
እሺ፣ እነዚህ ደግሞ እንደምታያቸው ይሄ ትልቁ ማለት ነው 230 ሂሳብ ነው የሚሸጠው አንዱ፣ በፈለጉት ብዛት ይሰራል።
ይሄኛው
ይቺ ደግሞ በ100 ብር ሂሳብ አንዱ ማለት አዎ፣ ልብሱ ብቻ ማለት እስከ ትራሱ እንዳይመስላቸው ጨርቁን ብቻ።
በ100 ብር ሂሳብ። ጨርቁን ብቻ ማለት ነው።
የትልቁን 230፣ የትንሿን ደግሞ በ100 ብር ሂሳብ የፍራሽ ልብስም ማለት ነው።
ጨርቁን ብቻ። እነዚህ ናቸው ጨርቆች።
አዎ፣ ጨርቆቹ እነሱ ይቺ ይቻላል።
እስኪ እነሱን ማየት ይችላለን።
Color አላቸው።
ዋጋቸው ተመሳሳይ ነው ይውላችሁ።
አዎ፣ ተመሳሳይ።
እሺ፣ ይችኛዋን ስንት አልሽኝ?
እሱም 230 ሂሳብ፣ 230።
230። በቃ አንድ ከዚህ ወስዳለሁ ለቤቴ በጣም ስለወደድኩት።
እሺ።
እስኪ ከነ እንትኑስ ትራሱ?
የትራሱ ውስጡ ደግሞ እስከ አንደኛ የሚባለው ስፖንጅ እስከ 120 ብር ነው የሚሸጠው የትልቁ ማለት ነው።
እስከ 120 ብር። ሌላስ እዚህ ለየት ያለ መልክ ያላቸው እንትን እያየሁኝ ነው።
ለየት ያለ ነገር ለምሳሌ እዚህ ጋር አየህ፣ አሁን እዛ ጋር ጠርዝ ነበረው፣ እዛ ጋር ያየው ትራስ ልብስ ማለት ነው። የዳርዳሩን የሆነ ጠርዝ፣ ይሄ ግን በፈርጥ ብቻ ነው በቁልፍ። እሱ ትንሽ ይጨምራል። 2 ከ40 ሂሳብ ናቸው እነዚህ።
ለምን ፈርጥ ስላለው ነው።
ፈርጥ color አላቸው።
በጣም ያማምራሉ፣ ደስ ይላል። ይሄኛውስ?
እሱ 230 ሂሳብ ነው ያልኩልህ እንደ ቅድሙ ማለት ነው። ይቺ በ100 ብር፣ ያኛው ደግሞ 230።
እንግዲህ ያው ለገበያ ቤተሰቦች የተወሰኑ sample ኦችን እያሳየን ነው እንጂ በብዛት ብዙ አይነት ነገሮች እንዳላችሁ ይታወቃል፣ እንደነገርሽኝ ከሆነ ማለት ነው።
አዎ፣ color አላቸው።
እዚህም የ color ልዩነት ነው እንጂ ተመሳሳይ።
አዎ፣ ጨርቆችን እነዚህ ናቸው። አሁን ፋሽን ጨርቆች እነዚህ ናቸው። Color ነው እንጂ የሚለየው።
እንግዲህ የሚያማምሩ የትራስ ጨርቆችን አይተናል። እስኪ ሌላ ደግሞ ቤት አፈራሽ ምን ምን እንዳለ ብትነግሪኝ።
ሌላ እሺ፣ የፍራሽ ልብስ እናሳያቸው እንዴት ነው?
እሺ ደስ ይለኛል። እንግዲህ ውድ የገበያ ቤተሰቦች አሁን ደግሞ የፍራሽ ልብስ እናያለን። በጣም የሚያማምሩ የፍራሽ ልብሶች አሉ። እስኪ ስለነዚህ ዋጋቸው፣ ከየት አገር እንደምታስመጣዋቸው።
እሺ፣
ለምን መሰለሽ ስለ ሀገሩ የምጠይቅሽ፣ ውጭ ሀገር የሚኖሩ የኢትዮጵያ ዜጎች አገራችን የለም በማለት ከውጭ ሀገር ይሄንን ያክል ተሸክመው ይመጣሉ። ብዙ ንብረት ተሸክመው ይመጣሉ። ይሄ ደግሞ ለነሱ በጣም ይጎዳቸዋል። አንደኛ ከወጪ አንጻር፣ ሁለተኛው ደግሞ ብዙ ንብረት ሲይዝ ከጉልበት አንጻር መንገድ ላይ ሊሰረቁም ይችላሉ። ግን በቀላሉ ባዶ እጃቸው መጥተው እዚህ ሀገራቸው በቀላሉ መገበያየት ይችላሉ፣ ማግኘት ይችላሉ። ስለዚህ መጀመሪያ ለእነሱ ምን ትመክሪያለሽ? በቤትሽ ያለሽን ሁሉም አይነት እነሱ የሚፈልጉትን አይነት እቃዎች በቤትሽ ማግኘት ይችላሉ ወይ?
አዎ ትክክል። ሁሉም ነገር አለ። ሲቀጥል ደግሞ እንደጠየከኝ ይሄ እቃ የሚመጣው ከቻይና ነው የሚመጣው።
ከቻይና ነው።
ብዙ ጊዜ ከዛ ነው የሚመጣው እና እነዚህ ቅናሽ ናቸው በጣም። አሁን ለምሳሌ አንዱ የፍራሽ ልብስ 400 ብር ሂሳብ ነው በፈለጉት color። ለምሳሌ ይሄ አሁን ለዚህ ትራስ ነው፣ አየህ፣ ከዚህ ትራስ ጋር አንድ አይነት ነው።
ይሄኛው ትራስ
አዎ፣ እሱ ማለት አሁን ለዚህ የሚያላብሰው ማለት ነው። ስለዚህ በሚፈልጉት አይነት color የትራስ ልብሱ።
okay። እችኛዋ ተቆርጣ ተቆርጣ ነው ለብዙ የምትሆነው። እቺ ለስንት የትራስ?
አይ፣ ይሄ እንዴት ይሄ አንድ ፍራሽ ነው በቃ ይሄ ለትልቅ ፍራሽ ለታችኛው ማለት ነው።
Okay ፍራሽ፣ sorry ገባኝ።
ገባ?
ይሄ አሁን ስንት ነው ዋጋው?
400 ብር አንዱ።
400 ብር ከቻይና ነው የምታስመጡት።
አዎ፣ እና በፈለጉት ዋጋ እነሱ በፈለጉት ብዛት ነው የሚያበዙት።
እዚህም የሚያማምሩ ትራሶች እያየሁ ነው።
እነዚህ እንደውም ይቀንሳሉ።
አሁን ይሄ ስንት ነው?
እነዚህ አሁን 180 ብር ሂሳብ ናቸው። እዛ ጋ ያልኩህ 230 ነበር። ያኛው ትንሽ እቃው quality ነው። ይሄ ደግሞ ይቀንሳል።
የሀገር ውስጥ ነው ይሄ?
180 አይደለም። ይሄም የቻይና ነው፣ ግን እቃው ሲመጣ ዋጋ ላይ ልዩነት አለው።
Okay በጣም
ጥራት ላይም እንደዛው ማለት ነው።
እሺ። እህቴ እነዚህ ነገሮች ምንድን ናቸው? አንዳንድ ነገር።
እነሱ እንትን ትራስ ናቸው። ያው bonded ነው ውስጡ የሚሰራበት እቃ የመጅሊስ ነው ውስጡ ማለት ነው። እና double face ነው። ሁለቱም የተለያየ አይነት color አለው እና በምንጣፍ ነው እንትን ይሄኛውም አለው ጠረጴዛ መስተዋትም አለው የራሱ ነው።
ይሄኛው ጠረጴዛ
አዎ ሲደረደር ያምራል። በቃ ልክ እንደ መጅሊስ ነው። እና እሱ ደግሞ መደገፊያ ነው የያዝከው ማለት ነው። እና baby ትራስ አለው።
ይሄኛውስ?
እሱ baby ትራስ አብሮት ነው የእሱ ማለት ነው።
Okay
እና color ም አላቸው፣ እንደፈለጉት ብዛት እናስመጣለን። እኛ ጋር አይሰራም፣ እዚህ አዲስ አበባ ነው የሚሰራው።
መጅልሶቹ okay፣ በትዕዛዝ ነው የምታስመጡት ማለት ነው።
አዎ በትዕዛዝ ነው የምናስመጣው።
ለዛ ነው በብዛት እዚህ ማላገኘው ማለት ነው።
አዎ ትክክል፣ በትዕዛዝ ነው የሚመጣው።
Okay በጣም አሪፍ። ውድ የገበያ ቤተሰቦች እንግዲህ የፈለጋችሁትን አይነት የቤት ማስዋቢያ እቃዎች እዚህ በቀላሉ ማግኘት ትችላላችሁ። ብዙዎቻችሁ ከውጭ ሀገር ተሸክማችሁ የምታስመጡት ነገር አለ። ይሄ ለእናንተ ከብዙ angle ስናየው በጣም ኪሳራ ውስጥ ሊከተን የሚችለው ነው፣ ከድካሙም ከውጭው ምንዛሬውም አንጻር ስናየው ማለት ነው። ስለዚህ እዚህ ግን ከሚሴና አካባቢው የምትኖሩ ወይም የዚህ አካባቢ ተወላጆች የሆናችሁ በውጭ ሀገር የምትኖሩ ውድ የገበያ ቤተሰቦች በሀገራችሁ በቀላሉ ይህንን ነገር ማግኘት ትችላላችሁ ማለት ነው። እንግዲህ ይህንን መረጃ በጣም እንደወደዳችሁ ተስፋ አደርጋለሁ። ሌላው ይሄኛው እዚህ ላይ የማየው ነገር አለ።
እሱም የትራስ ልብስ እነሱም ማቴሪያሎች ናቸው፣ የትራስ ልብስ መስሪያዎች ናቸው።
እነዚህ ምንድን ናቸው? Okay ገና እየተሰሩ ያሉ ራሳችሁ ናችሁ የምትሰፉት?
ገና እየተሰሩ ያሉ ማለት ነው። ትክክል። ራሳችንን አዎ፣ የትራስ ልብሱን ራሴ ነኝ የምሰራው።
Okay።
እነዚህኞቹ ነው በትዕዛዝ የምናስመጣው እንጂ እነዚህን ራሴ ነው የምሰራው።
መስፋት ግን እንዴት ነው? በልምድ ነው በትምህርት ነው ያካበትሽው?
እኛ እዚህ ብዙዎቻችን በልምድ ነው እንጂ አሉ የሚያሰለጥን ትምህርት ቤት አለ፣ ተቋም አለ። እኛ ግን በልምድ ነው እዚህ ያው እንትን እርስ በራሳችን
Okay። አይ እዚህ ላይ መሰማራት ቢፈልጉ ራሱ ከአንቺ ትምህርት እንዲወስዱ ብዬ ነው።
አዎ ችግር የለውም እናስተምራለን።
እሺ ሌላ ምን አለኝ ያላየሁት ነገር አለ እናንተ ጋር አገልግሎት የሚገኝ?
ሌላ በቃ እንዲሁ ናቸው። በተጨማሪ ደግሞ link አለኝ ይሰጥና እዛ ላይ አሉ እስከዛሬ የሰራናቸው እዚህ የሌሉ ማለት ነው።
በጣም ጥሩ። እሺ ተደራሽነታችሁ ምን ያክል ነው?
ሚዲያ
ለምሳሌ በውጭ የሚኖሩ ኢትዮጵያውያን ይህንን የእናንተን አገልግሎት ቢፈልጉ እዚህ ላሉ ቤተሰቦቻቸው፣ ወላጆቻቸው ወይም ጓደኞቻቸው መግዛት ቢፈልጉ ተደራሽነታችሁ ምን ያክል ነው?
ትክክል። እሱን እንደውም እንኳን የጠየከኝ እኔ ለመጀመሪያ አይደለም እሰራለሁ በጣም ብዙ። ለምሳሌ እስከ ጋምቤላ የሚባል ሀገር ልካለሁ።
እስከ ጋምቤላ።
ሻሸመኔ፣ አዎ ሻሸመኔ እዛ አረብ ሀገር ሆነው ይደውሉኛል፣ እናወራለን። ከዛ ቀብድ ይሰጡኛል። ከዛ በኋላ ልክ እቃው ለቤተሰቦቻቸው አስረክብ እቀበላለሁ ቀሪውን ብር ማለት ነው። እና ኢትዮጵያ ይሁን እንጂ የትም ቦታ እንልካለን፣ ችግር የለውም። ትራንስፖርት በራሳችን።
እንግዲህ ውድ የገበያ ቤተሰቦች ከባለቤቱ አንደበት እንደሰማችሁት እናንተ በፈለጋችሁበት ቦታ ሆናችሁ ወደ ፈለጋችሁት ቦታ ማዘዝ ትችላላችሁ። ታማኝነት ሙሉ ነው። የእናንተ ቤተሰቦች ይሁን ወዳጆች ንብረቱን ሲቀበሉ ነው እሷን ብሯን መቀበል የምትችለው ማለት ነው። እስኪ ያንቺን አገልግሎት መጠቀም ፈልገው ከፈለጉ ማለት ነው በየትኛው አድራሻ ነው ሊያገኙሽ የሚችሉት? የት ነው የምትገኘው? አድራሻሽን ንገሪኝ።
ኬሚሴ ነው አድራሻዬ፣ እዚሁ ነው።
ኬሚሴ ማለት የሚታወቅ ቦታ አለ አንቺ አቅራቢያ?
ኬሚሴ ሆኖ በቃ ቴሌው አካባቢ ኡሙረያ መጋረጃ ቤት። እና አዲስ አበባ ደግሞ አለ መርካቶ ዱባይ ተራ እዛ አለ ቅርንጫፍ። እና እዛ አካባቢ ላለ ሰው እንትን እቃ መጥቶ የሚወስደው እዛ ዱባይ ተራ ነው ማለት ነው።
ቅርንጫፍ አላችሁ?
ሲቀጥል ደግሞ በዚሁ አጋጣሚ ለነጋዴዎችም አስረክባለሁኝ በብዛት ለመውሰድ የሚፈልጉ ካሉ ማለት ነው። ከኔ ወስደው ለመሸጥ የሚፈልጉ።
በጣም ጥሩ። ሌላ social media ተጠቃሚ ነሽ? የ social media ተጠቃሚ ነሽ በዚህኛው?
አዎ ቴሌግራም ቻናል አለኝ፣ የፌስቡክ page አለኝ።
Okay። ስልክ ቁጥርሽን ደግሞ?
ስልክ ቁጥር እሺ 12269407።
ሌላ ተቀያሪ ስልክ ቁጥር አለሽ?
ሌላ የለኝም፣ ለጊዜው የለኝም፣ ግን አስቀምጣለሁ።
እህቴ ለሰጠሽኝ መረጃ አገልግሎቶችን እንዳስተዋውቅልሽ ስለፈቀድሽልኝ ከልብ አመሰግናለሁ።
እኔም በጣም አመሰግናለሁ።
እንግዲህ ውድ የገበያ ቤተሰቦች ስር ካለው ስልክ ቁጥር ተጠቅማችሁ ባለቤቷን በማነጋገር የፈለጋችሁትን አይነት እቃ ከዚህ ማግኘት ትችላላችሁ። ጠቃሚና አሪፍ መረጃ እንዳገኛችሁ ተስፋ አደርጋለሁ። ይህንን ቪዲዮ ከወደዳችሁት like፣ share፣ subscribe ማድረግ አትዘንጉ። ሀሳብ አስተያየት ካላችሁ ከስር comment ላይ አስቀምጡልኝ፣ ወድጄው ማነበው ነው። ለነበረን ቆይታ በጣም አመሰግናለሁ። ወዳችኋለሁ። Bye bye።